ጀግናው የትግራይ ሰራዊት ቁጥጥር ሰጥቷል። በስፍራው ከተሳተፈው የአማራ ልዩ ኃይል የቴዎድሮስ ብርጌድ 600 ቆስለው 900 የሞቱ ሲሆን 39 ወታደሮችም ተማርከዋል። በስፍራው አንድ የፋሽስቱ ሻለቃም ተሳታፊ ሆኖ ነበር። የተማረኩ የአማራ ልዩ ኃይል ወታደሮች መሬታችሁን የማታስመልሱና የማትዘምቱ ከሆነ አማራ አይደላችሁም እየተባሉ ወደ ውጊያው እንደገቡ ይገልጻሉ።
መጋቢት 6 ወደ አላማጣ፣ ያው አላማጣ የኛ ቦታ ነው ትይዛላችሁ በማለት ወደዚህ ያመጡን። ከዛም ከመጣሁ በኋላ ለ3 ወር በዚህ በባላ ከተማ ቆየሁ። አሁን እንግዲህ ትናንትና በተደረገው ያው ጦርነት ለወያኔ ሓርነት ትግራይ እጄን በሰላም ሰጥቻለሁ ማለት ነው።
በዚህ ታግላችሁስ ተጭቃ ልጠፋና ተሽግር አላለፋቸውም እና አሁን ያሁን የከተማ ቦታ የለኝ ምንም የለኝ። ባለፈው ስመጣ አንተን የሚያካትታል ተነስተው አልኩኝ። እኔ እንዴት በፊተኛ አላልኩት አሁን እንዴት እሄዳለሁኝ አልኩ። ልጆችንም ትቼ ልጆችን ሸቅዬ ማውጣት ሲገባኝ አሁን እንዴት እሄዳለሁ? አይ ይመለከታል አንተ ይሄማ የአማራ ተወላጅ አይደለህም። እሺ ብዬ ዛሬ አሁን 17 ቀን ከቤት ወጣሁ መጣሁ። ተመጣሁ በኋላ ይሄ ልብስ አንድ ጓደኛ ያሰጠኝ፣ ሌላ ምንም ነገር ያስኩት ነገር የለም፣ ምንም የለኝም፣ ያወቅኩት ነገር የለም። ተዛ ማወጣቴም እኔ ልጆችን ሰርቼ ማሳድሬ በጉልበቴ ማለት ነው። እና ተዚህ ተነስቼ ነው የመጣሁ ነው።
እንግዲህ ወደ ባላ ስመጣ ባላ ሰሞኑን የተሰጠን information እንደዚህ የተጠናከረ information አይደለም። ፊት ለፊት ማዶ ያለው ተራራ፣ ከባላ በበላይ ያለው ተራራ ተኩስ ተጀመረ። ተነስተው ላች ቦታ በምንይዝበት ሰዓት ዙሪያ መለስ ተከበናል። ተከበብን። እዛም በኋላ ያላችን አለን አማራጭ እዛ ሞከርን። እዛም በኋላ በቃ ብዙ ሰው ሞተብን። አጠገቤ እዚህም በዚህም በዚህም ሞቱ። እዛ መጨረሻ ላይ እኔ ተመታው፣ እግሬን እዚሁ ከኋላ ስመታ ተንከባልዬ ገደል ነው ተንከባልዬ ወረድኩ።
አሁንም በልጆቼ ነው የመጣው። እንደ ግሌ ነው የምነግራቸው። እኔ ልጆቼ ምንም ማጣት አልፈልጋቸውም። በልጅነት የወለድኳቸው ልጆች ስለሆኑ ማለት ነው እንጂ እንደኔ እንደ ግሌ ማለት ነው። እኔ ከትግራይ ጋር ከትግራይ ህዝብ ትግራይ እኔ ግማሽ ስጋ ትግራይ ነኝ። ውስጤ ሰላም የማይሰጠኝ ከፈልጋቸው ማለት ነው። እኔ
ምርኮኞቹ በአማራ ክልል አመራሮችና በአብይ መንግስት የትግራይ ሰራዊት ተበትኗል፣ የሚረባ መሳሪያ እንኳን የለውም፣ ከያዛችሁም ቆራርጦ ነው የሚገላችሁ ሲሉን ነበር ያሉ ሲሆን አሁን ያዩት ግን የትግራይ ሰራዊት እንኳን ሊገለን እያበላና እያጠጣን ነው ያለው ብለዋል።
በጣም ከምንሰማው በላይ ነው። እኛ በመሰረቱ እነሱ እንደሚነግሩን ምንም መሳሪያ የላቸውም። አንዳንድ ክላሽ ነው፣ ሌላው ጀሌ ነው ያልታጠቀ ነው የሚባል። ግን ትናንት ስናየው በጣም ከባድ ጦርነት ነበረ። እንደዚህም አልጠበቅኩም እንደራሴ ማለት ነው። ከብዷል። ተመክበዱ የተነሳ ጦሩ መቋቋም አልቻለም። ወዲያው ነው የፈረሰ። ያው እንግዲህ እጁን የሰጠውም እጅ ሰጥቷል። ብዙ ሰዎችም ተሰውተዋል። እንጃ የሚቀብራቸው ራሱ ያለ አይመስለኝም።
ተዋግተህ ተዋግተህ ካልሆነ ታሸነፉ በራስ ጥይት ጠጥተህ ሙት። እዛ ታርክ ግን በባዶ እግር ዛንግራውንድ ውስጥ አስገብተው ያልተባለ ጓዝ ላይ ላይ ጭነው ስቅት ነው የሚያደርገው። ጭካኔ አላቸው። እስከዚህ ሰማን። እውነት ለመናገር ፈርቼ ነበር፣ ግን ትናንትና መጣን፣ ውሃ ሰጡን፣ ኮቸሮ ሰጡን። እዛ እኔ እንዲሁም ትይዙ በቃ ያው በቃ ደነገጥኩ። በቃ እኔ ምንም የማደርገው ነገር የለ በቃ አልኩኝ። ተዛ ገባን፣ ሰላም አደር፣ ምንም የተናቀው ነገር የለም።
ከተያዛችሁ ሴትም ከሆነሽ ብልቷ በስለት በትኩስ ነገር ትወጋለሽ። ወንድም ከሆነ በስቃይ በስቃይ ተቆራርጦ ይወድቃል በሚል ነገር በጣም በአሰቃቂ ማለት ነው። ሁሉም አሁን ያሉት ልጆች ደንግጦ ያለበሱ ነው። በቃ በጣም በአሰቃቂ ሁኔታ ምርኮኛ የተባለን ነገር በሰላም ውሎ ያድራል፣ ይበላ ይጠጣ የሚባል ነገር በፍጹም የለም፣ በሰማት information ማለት ነው። ነገር ግን ከመጣው ሰዓት ጀምሮ ግን still እንኳን ከተያዝነ ሰዓት ጀምሮ ያለ እንክብካቤ አላመንኩም። እኔ ማመን ያቃተኝ ቲቲያ የተባለው እንዴት እንደዚህ ነው? አላመንኩም እስካሁን። በቃ ይህ ነገር እንዴት ነው የሚል በቃ ማለት ያ የነበረው ወሬና እዚህ ጋር ሲገናኝ አይመጣልኝ ያለ።
እያሰቃያቸው ነው የሚባለው።
አሁንማ ደህና ነን። እንደሚወራ ከሆነ አሁን ደህና ነን። እየተመገብን እየበላን እየተኛን ያለ ነው።
ሀገር እየተወረረ ነው በሚል ተልካሻ ምክንያት ወደ ጦርነት እየተማገደ ያለው ወጣት ከኛ መማር አለበትም ብለዋል ምርኮኞቹ።
አሁን በተቋቋሞች አመራሮች ነገር ሁሉ ተበላሽቶ ያው ኢትዮጵያ እንድትበጣጠስ ተደርጓል ማለት ነው። ስለዚህ እኔ ለማንኛውም የማሳስበው ነገር ማንኛውም ሰው ይሄን የረከሰ ፖለቲካ መስማት ማዳመጥ የለበትም። እውነተኛውን ነገር ማስረገጥ አለበት። አሁንም ብዙ ሰዎች በአማራ ክልል ግቡ እየተባሉ እየተሰበኩ ነው ያሉ። ምዝገባም ከአራተኛ ክፍል ጀምሮ ተመዝገቡ እየተባለ ነው ያለ። ማንኛውም ሰው ይሄን አውቆ ዓላማውን መጀመሪያ መመርመር፣ ሰው መጠየቅ፣ ትልቅ ሰው መጠየቅ አለበት። ዝም ብሎ እንደ ዝንብ እየገባ እንዳያልቅ፣ ያለ ዓላማ እንዳያልቅ የሚል ነው የማስተላልፈው ማለት ነው።
በቅርቡ በትግራይ እናቶች በተሰየመው ዘመቻ ብቻ ከ30 ሺህ በላይ የፋሽስቱና የተስፋፊው የአማራ ሚሊሻና ልዩ ኃይል መደምሰሳቸውና በርካታ ከቀላል እስከ ከባድ የጦር መሳሪያዎችና ተሽከርካሪዎችም በጀግናው የትግራይ ሰራዊት እጅ መግባታቸው የሚታወቅ ነው።
ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ቀጥሎ ከሚቀርበው ፕሮግራም ጋር መልካም ምሽት ይሁንላችሁ።